በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በጾመ ፍልሰታ ለማርያም ወቅት ላይ ምንና እንዴት ልጸልይ እንዲሁም ደግሞ ምን ሰዓት ነው የሚጸለየው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ብዙ ሰዎች በዚህ በጾመ ፍልሰታ ወቅት ላይ ምንድን ነው የምጸልየው፣ እንደዚሁም ደግሞ በየትኛው ሰዓትስ ነው የምጸልየው ብለው የሚጠይቁ አሉና ይህንን ለመመለስ ነው ዛሬ አጠር አድርገን ይህንን ርዕስ መነሻ አድርገን የመጣ ነው ማለት ነው። እንግዲህ በሱባኤ ወቅት ከምንጊዜውም በላይ በጣም ተግተን መጸለይ ይገባናል። ሕይወታችን እንዲስተካከልና አንዳች ነገር ለማግኘት እስከሆነ ድረስ ከፍተኛ ድካም ሊጠይቀን ይችላል። የትኛውም ነገር ካለምንም ድካም አይገኝምና ብዙ መልፋት፣ መድከም፣ ብዙ መጸለይ ሊጠበቅብን ይችላል ማለት ነው። ቤተክርስቲያናችን ለሁሉም ነገር ስርዓት አላት። ጸሎት እንኳን የምናደርሰው ዝም ብለን ደስ ስላለን ብቻ ተነስተን ማድረስ ሳይሆን በቀን ወይም ደግሞ በ24 ሰዓት ውስጥ ሰባት የጸሎት ጊዜያቶች አሉ። እነዚህ ሰባት የጸሎት ጊዜያቶች ታዲያ መጽሐፍ ቅዱሳዊም ናቸው። ቤተክርስቲያናችን የሰራችልንም ስርዓት ነው ማለት ነው። ቤተክርስቲያናችን መጽሐፍ ቅዱስን መነሻ አድርጋ የሰራችልን ስለሆነ ብዙ ሰዎች በዚህ በጾመ ፍልሰታ ወቅት ላይ ምንድን ነው የምጸልየው ብለው ይጠይቃሉ። በዚህ በሱባኤ ወቅት ላይ ከሚጸለዩ ጸሎቶች ውስጥ ጥቂቶቹን ስናነሳ ለምሳሌ መዝሙረ ዳዊት፣ ውዳሴ ማርያም፣ አርጋኖን፣ መልካ ኢየሱስ፣ ውዳሴ አምላክ፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ገድላት እና የመሳሰሉት ናቸው። ልብ በሉ፣ እነዚህን ላብነት ያህል እንደ ጥቆማ አነሳናቸው እንጂ ሰው በዚህ በጾመ ፍልሰታ ወቅት ላይ ይህንን ጸሎት ብቻ ነው የሚያደርሰው ማለት ሳይሆን ሌሎችንም ማድረስ ይችላል። እንደዚሁም ደግሞ እነዚህን ጸሎቶች የግድ ማድረስ አለበትም ማለት ሳይሆን የበረታ ለምሳሌ ዛሬ ውዳሴ ማርያም የሚያደርስ ከሆነ ያስለመደው ጸሎት ውዳሴ ማርያም ከሆነ ሲበረታ መዝሙረ ዳዊትን ቢጨምር፣ ሲቀጥል አርጋኖንን ቢጨምር፣ ውዳሴ አምላክን ቢጨምር፣ ሰይፈ ሥላሴን ቢጨምር እያለ ሌሎችንም ጸሎቶች መጨመር ይችላል ማለት ነው። አለበለዚያ ግን አቅሙ ካልፈቀደ እነዚህን ጸሎቶች ማድረስ ካልቻለ ግን ያስለመደውን ጸሎት ውዳሴ ማርያምንም ቢሆን ለምሳሌ የዕለቱን የሚያደርስ ከሆነ በጾመ ፍልሰታ ወቅት ወይም ደግሞ በሱባኤ ወቅት ደግሞ ከሰኞ እስከ እሁድ ያለውን ሙሉን ውዳሴዋን ማንበብ ይኖርበታል ማለት ነው። እንዲህ እያደረገ ጸሎትን ማድረስ ይችላል። ብዙ ሰዎች ይህን ጉዳይ ስለሚጠይቁ ለጥቆማ ያህል ነው ይህንን ይዘን የመጣ ነው ማለት ነው። ለምሳሌ መዝሙረ ዳዊት ቢያንስ በቀን አንድ ጊዜ ይደገማል። ውዳሴ ማርያም መለመኛ፣ መማፀኛ፣ መጠየቂያና ማመልከቻ ስለሆነ በየሰዓቱ ልናደርሰው ይገባል ማለት ነው። ታዲያ እነዚህን ጸሎቶች የምናደርሰው ቅድም እንዳልነው በሰባቱ የጸሎት ጊዜያት ነው። እነዚህ ሰባቱ የጸሎት ጊዜያት ደግሞ ዝም ተብሎ የተመረጡ አይደሉም። ቤተ ክርስቲያናችን እያንዳንዲቷን ነገር የምታደርገው መጽሐፍ ቅዱስን መነሻ አድርጋ ነው። መጽሐፍ ቅዱስን መነሻ አድርጋ ስርዓትን ስትሰራልን ደግሞ ክርስቶስንና የክርስቶስን ሕማም ለእኛ የከፈለልንን ዋጋ እንድናስብ ነው። በእነዚህ በሰባቱም የጸሎት ሰዓታት ክርስቶስ ለእኛ ያደረገልንን ነገር እንድናስብ በደንብ ታስተምረናለች ማለት ነው። እነዚህ ሰባቱ የጸሎት ጊዜያቶች ምን ምንድን ናቸው ስንል የጠዋት ጸሎት አለ፣ የነግህ የ3 ሰዓት ጸሎት አለ፣ የ6 ሰዓት ጸሎት አለ፣ የ9 ሰዓት ጸሎት አለ፣ ማታ የሰርክ ጉባኤ ጸሎት አለ። እንደዚሁም ደግሞ ማታ 3 ሰዓት ሌሊት 6 ሰዓት አለ። እነዚህ አንድ ላይ ሰባት ይሆናሉ። እነዚህን ደግሞ ብቻ ለብቻ እየለያየን የጠዋቱ ለምን ተመረጠ፣ በዚህ ጊዜ ምን ብንጸልይ መልካም ነው የሚለውን ደግሞ እናነሳለን ማለት ነው። እንግዲህ የመጀመሪያው ጸሎት ሰዓት የትኛው ነው ስንል የነግህ ወይም ደግሞ የጠዋት ጸሎት ነው። ይህ ደግሞ 11 ሰዓት ወይም 12 ሰዓት የሚጸለይ ነው። በፈረንጆቹ 5 ሰዓት ወይም 6 ሰዓት AM ማለት ነው።
ይህ ሰዓት ለምንድን ነው የተመረጠው? በዚህ ሰዓት ጸሎት ለምንድን ነው የምናደርሰው? መጽሐፍ ቅዱሳዊ ማስረጃው ምንድን ነው ስንል መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 5 ቁጥር 3 ላይ እንዲህ ይላል፣ አቤቱ ወደ አንተ ጸልያለሁና በማለዳም ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቃለሁም ይላል። ስለዚህ መዝሙረኛው ልበ አምላክ ቅዱስ ዳዊት በማለዳ ወደ እግዚአብሔር ፊት መቆም እንዳለብን፣ ወደ እግዚአብሔር ማልቀስ መጮህ እንዳለብን፣ መጸለይ እንዳለብን በዚህ የመጽሐፍ ቅዱስ ክፍል ያስረዳናል ማለት ነው። ነቢዩን አብነት አድርገን እኛም ደግሞ በጠዋት ልንጸልይ ይገባል ማለት ነው። በዚህ ሰዓት የምንጸልይበት ዋነኛ ምክንያትስ ምንድን ነው? ይህ ሰዓት ለምን ተመረጠ ስንል፣ አዎ እስከ ሞት ድረስ የወደደን በሞቱ ሕይወትን የሰጠን መድህን ዓለም ክርስቶስ በጲላጦስ ፊት መቆሙን ለማሰብ ነው። ልብ በሉ። የሰማይና የምድር ንጉሥ ሆኖ ሳለ፣ ጲላጦስን የፈጠረ አምላክ ሆኖ ሳለ፣ ሰማይና ምድርን ማጥፋትም መግዛትም የሚችል አምላክ ሆኖ ሳለ፣ እርሱ ግን ስለ እኔና ስለ እናንተ ሲል ሊፈረድበት በፍርድ ሸንጎ ፊት በጲላጦስ ፊት በማለዳ ቆሟል። ስለዚህ ጌታዬ ለእኔ ሲል በፍርድ አደባባይ በዚህ ሰዓት ቆሞልኛል ብለን የእርሱን ሕማም እያሰብን በዚህ ጊዜ ማረኝ ይቅር በለኝ እያልን እንማጸናለን ማለት ነው። በተጨማሪም ደግሞ በዚህ በጠዋት ጸሎት ላይ እግዚአብሔር አምላክ በሰላም ስላሳደረን እንድናመሰግን ነው። በሰላምም ደግሞ እንዲያውለን ለመማፀን ነው በዚህ ጊዜ ጸሎት የምናደርገው ማለት ነው። ታዲያ በዚህ ሰዓት ምን ብንጸልይ መልካም ነው የሚለውን ለጥቆማ ያህል እናንሳ። በዚህ ሰዓት ለምሳሌ መዝሙረ ዳዊት፣ ውዳሴ ማርያም፣ ሰይፈ ሥላሴ፣ ሰይፈ መለኮትን ብንጸልይ መልካም ነው። ይህ ማለት ግን ሌሎች ጸሎቶችን መጸለይ አይቻልም ወይም ደግሞ እነዚህ ብቻ ናቸው የሚጸለዩት፣ ከነዚህ ውስጥ ውዳሴ ማርያም ብቻ መጸለይ አትችሉም ማለት አይደለም። ውዳሴ ማርያምን ብቻ መጸለይ የለመደ ሰው ካለ በዚህ ሰዓት መዝሙረ ዳዊትን እየጨመረ፣ ሰይፈ ሥላሴን እየጨመረ፣ ሌሎችንም እያበዛ እያዘወተረ ሊሄድ ይገባል ማለት ነው። በጠዋት የጸሎት ሰዓት በመሰረቱ የጠዋትና የማታ ጸሎት በቅጽረ ቤተ ክርስቲያን ውስጥ እንዲሆን ቤተ ክርስቲያናችን ስራ ሰርታልናለች። ስለዚህ የቻልን ሰዎች ጠዋትና ማታ ወደ ቤተ ክርስቲያን ሄደን ጸሎታችን ልናደርስ ይገባል። ያልቻልንም ደግሞ ሰዓቱን ጠብቀን በቤታችንም ቢሆን ወደ የትኛውም የሥራ መስክ ከመሰማራታችን አስቀድሞ ጸሎታችንን ልናደርስ ያስፈልጋል። እነዚህን ሰባቱን የጸሎት ጊዜያቶች አክብረን ቢያንስ ቢያንስ የጠዋትን ጸሎት እነዚህን አሁን የጠቀስናቸውን ጸሎቶች አድርሰን ብንወጣ፣ የ3 ሰዓቱን ጸሎትም ደግሞ ከቻልን ሌሎችን ጸሎቶች ብንጸልይ፣ ካልቻልን እንደው በስራ ሁኔታ ላይ የምናሳልፍ ሰዎች ካለን እንደው ሌላው ቢቀር ውዳሴ ማርያም እንኳን ማድረስ የማንችልበት ሁኔታ ላይ ብንሆን ሁሉን ነገር ቆም አድርገን ቢያንስ አባታችን የሚለውን ጸሎት ልንጸልይበት ይገባል ወገኖቼ፣ በሰባቱም የጸሎት ሰዓታት ማለት ነው። ሁለተኛው ደግሞ የ3 ሰዓት ጸሎት ነው። በፈረንጆቹ 9 ሰዓት AM ማለት ነው። እንግዲህ ጠዋት 3 ሰዓት ከሚጸለይባቸው ምክንያቶች ውስጥ ነቢዩ ዳንኤል በዚህ ሰዓት በጸለየው ጸሎት ግሩማን ከሆኑ አንበሶች አፍ ድኗል። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ እንደምንመለከተው። ሌላው ደግሞ በዚህ ሰዓት ቅዱሳን ሐዋርያት በጽርሐ ጽዮን በኅብረት ሳሉ መንፈስ ቅዱስን ተቀብለዋል። በዚህ ሰዓት ማለት ነው። እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ሰዓት ነው። እንደ ዳንኤል ከሰይጣን መንጋጋ እንዲሰውረን እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን እንደሰማችበት ለእኛም በጎ ነገርን እንድታሰማን በዚህ ሰዓት መጸለይ ይኖርብናል ማለት ነው። ልብ በሉ ወገኖቼ። ይህም ብቻ ሳይሆን ደግሞ ይቺ ሰዓት ለምንድን ነው የጸሎት ሰዓት ተደርጋ የተመረጠችው? ለምንድን ነው በዚህ ሰዓት የምንጸለየው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል በነገ ወይም ደግሞ በማለዳ በጲላጦስ ፊት ቆመ ብለናል። 3 ሰዓት ሲሆን ደግሞ በእኔ አንደበት ተዘርዝሮ የማያልቅ ለመናገር እንኳን የሚዘገንን 6666 ጊዜ ስለ እኔና ስለ እናንተ ሲል ተገርፏል። ስለዚህ ያንን ግርፋቱን ያንን ሕማሙን እያሰብን ጌታዬ ሆይ ለእኔ ስትል 6666 ጊዜ ተገርፈሃልና አቤቱ እኔን ማረኝ፣ ኃጢአተኛ ነኝ፣ በደሌን ሁሉ ይቅር በለኝ ብለን እንድንማጸን ቤተክርስቲያናችን ይህንን የ3 ሰዓት ጸሎት ስራ ሰርታልናለች ማለት ነው። በዚህ ሰዓት ብዙ ነገር የተደረገበት ነው ብለናል። ቅዱሳን ሐዋርያት በጽርሐ ጽዮን በኅብረት ሳሉ መንፈስ ቅዱስን የተቀበሉበት፣ እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ነው ብለናል። እንዲሁም ደግሞ ዳንኤልም ከአናብስት አፍ የዳነበት ነው ብለናል። ስለዚህ እነዚህን ሁሉ እያሰብን በዚህ በ3 ሰዓት ላይ ጸሎታችንን ልንጸልይ ይገባል ማለት ነው። ታዲያ በዚህ ሰዓት ምንድን ነው ልንጸልይ የሚገባው? ምን ብንጸልይ መልካም ነው ስንል መልክአ ማርያምን፣ አርጋኖንን፣ መልክአ ገብርኤልን ብንጸልይ መልካም ነው። ምክንያቱም ቅድም እንዳልነው በዚህ ሰዓት እመቤታችን ብስራተ ገብርኤልን ስለሰማች እኛም መልክአ ማርያምን አሊያም ደግሞ አርጋኖንን ብንጸልይ መልካም ነው። እንዲሁም ደግሞ ቅዱስ ገብርኤል እመቤታችንን ስላበሰረ በዚህ ሰዓት መልክአ ገብርኤልን ብናደርስ መልካም ነው። የመልአኩን ምልጃና ተራዳይነት ስለምናገኝ ማለት ነው። ስለዚህ በዚህ በ3 ሰዓት ጸሎት ላይ ቢቻል እነዚህን ጸሎቶች ብናደርግ መልካም ነው። ካልቻልን ደግሞ ያስለመድነውን ጸሎት ብንጸልይ መልካም ነው። ከበረታን ደግሞ እነዚህንና ሌሎችንም ጸሎቶች ብናደርስ መልካም ነው። አሊያም ደግሞ ቅድም እንዳልነው ለምሳሌ 3 ሰዓት ላይ አንድ ሰው ቢሮ ሰራተኛ ከሆነና ጸሎት ማድረግ የማይችልበት ሁኔታ ላይ ካለ ሁሉም ነገር እንኳን ትቶ ውዳሴ ማርያም ማድረስ የሚችል ከሆነ ማድረስ፣ ማድረስ የማይችል ከሆነ ደግሞ አዎ አባታችን የሚለውን እንኳን ጸሎት መጸለይ ይኖርበታል። በሱባኤ ውስጥ ያለን ሰዎች ግን ሱባኤ ገብተን ከሆነ እነዚህን ጸሎቶች ልናደርስ ይገባል። ውዳሴ ማርያምንም ሌሎችንም ጸሎቶች አሁን የጠቀስናቸውን ጸሎቶች በአጠቃላይ ልንጸልይ ያስፈልጋል። ምክንያቱም ሱባኤ የገባነው ከእግዚአብሔር ጋር ለመነጋገር ጸሎትና ጸሎትን ልናዘወትር ተግተን ልንጸልይ ልንሰግድ ነውና አዎ ይህንን ጸሎት በሱባኤ ወቅታችን ጊዜ በደንብ አብዝተን ደግመን ደጋግመን ልንጸልይ ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። ሌላው ደግሞ የቀትር ጸሎት ነው፣ ወይም ደግሞ 6 ሰዓት ላይ የምንጸልየው ጸሎት ነው። በፈረንጆቹ 12 ሰዓት PM ማለት ነው። በዚህ ሰዓት ለምንድን ነው የምንጸልየው? ይህ የጸሎት ሰዓት ለምን ተመረጠ ስንል በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የብርሃን ልብስ ለማልበስ እርሱ እርቃኑን ሆኖ፣ ለእኛ የክብር ዘውድ ሊያቀዳጀን እርሱ የብረት የእሾህ አክሊል መድፋቱን፣ ለእኛ ሲል ብርሃናዊ ፊቱን በርኩሳት አይሁድ እጆች መመታቱንና ርኩስ ምራቃቸውን በእርሱ ላይ መትፋታቸውን፣ መራራ ሐሞትን፣ አሰቃቂ ግርፋትን ተቀብሎ እንደ ብራና ተወጥሮ እጅና እግሮቹን ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ተቸንክሮ በዚህ ሰዓት ላይ ስለ እኔና ስለ እናንተ ሲል መሰቀሉን እንድናስብ ነው። ልብ በሉ ወገኖቼ። ስለዚህ በዚህ በቀትር ጸሎት ወይም በ6 ሰዓት ጸሎት ላይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ለእኔ ሲል በመስቀል ላይ ተሰቀለልኝ፣ ለእኔ ሲል በአምስቱ ቅንዋተ መስቀል ተቸነከረልኝ፣ ለእኔ ሲል አዎ እንደ ብራና ተወጥሮ በመስቀል ላይ ተሰቀለ ብለን የእርሱን ሕማምና ሞት እያስብን ስለ ራሳችን ኃጢአት ስለ ራሳችን በደል እያስብን ጌታችንን ማረን ይቅር በለን እንድንልበት ነው ማለት ነው። ይህ የ6 ሰዓት ጸሎት ታዲያ መጽሐፍ ቅዱሳዊ ትእዛዝም ያለው ነው። በዚህ መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 54 ቁጥር 17 ላይ እንዲህ ይላል፣ በማታና በጠዋት በቀትርም እናገራለሁ፣ እጮሃለሁ፣ ቃሌንም ይሰማኛል ብሏል። ስለዚህ በጠዋት በማታ በቀትር ወደ እግዚአብሔር መጮህ እንዳለብን መዝሙረኛው ልበ አምላክ ቅዱስ ዳዊት በዚህ የመጽሐፍ ቅዱስ ክፍል ያስረዳናል ማለት ነው። በዚህ ሰዓት እመቤታችን ቅድስት ድንግል ማርያም በልጇ ስቅላት ወይም ደግሞ ልጇ በመሰቀሉ ደም በማንባት ያዘነችበት ሰዓት ስለሆነ በዚህ ሰዓት እመቤታችን ቅድስት ድንግል ማርያምን ውዳሴ ማርያምን እየጸለይን ልንማጸናት ያስፈልጋል። እንዲሁም ከቻልን ደግሞ ድርሳነ ማያዊ ላይ ያለውን መልክአ ማሕየዊ ልንጸልይ ያስፈልጋል። ድርሳነ ማሕየዊ ስለ ክርስቶስ ሕማምና ሞት በሚገርም ሁኔታ የሚተርክልን ነው። ስለዚህ ያንን ጸሎት መጸለይ የምንችል ሰዎች በዚህ በቀትር ሰዓት ላይ ይህንን ብናደርስ መልካም ነው። ቅድም እንዳልነው ታዲያ ሌሎችንም ጸሎቶች በርትተን መጸለይ ይኖርብናል። እንዲሁም ደግሞ ይህንን ማድረግ የማንችል ደግሞ አዎ ያስለመድነውን ጸሎት በዚህ ሰዓት ልንጸልይ ይገባል ማለት ነው። ሌላው ደግሞ የ9 ሰዓት ጸሎት ነው። በፈረንጆቹ 3 ሰዓት PM ማለት ነው። በዚህ ሰዓት ስለምንድን ነው የምንጸለየው? ይህ የጸሎት ሰዓት ለምንድን ነው የተመረጠው ስንል በዚህ ሰዓት በሰው ልቦና እንዲሁም ደግሞ በመላእክት ሕሊና ሊታሰብ የማይቻለውን መከራ ተቀብሎ ቅድስት ነፍሱን ከክቡር ሥጋው ለይቶ ፍቅሩን በሞት አሳይቶ የቤዛነቱን ሥራ ያጠናቀቀበት ሰዓት ስለሆነ ጌታዬ መድኃኒቴ ኢየሱስ ክርስቶስ በዚች ሰዓት ላይ ስለ እኔ ቅዱስ ሥጋውን ከቅዱስ ነፍሱ ለየ ስንል አዎ ልንጸልይበት ያስፈልጋል። እንዲሁም ደግሞ ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ በመሄድ የጸለዩበት ሰዓት ስለሆነ በርትተን ልንጸልይበት ያስፈልጋል። በዚህ ሰዓት የሐዋርያት ሥራ ምዕራፍ 3 ቁጥር 11 ላይ እንደምናገኘው ታዲያ በዚህ ሰዓት ምን እንጸልይ ካልን በዚህ ሰዓት መልክዓ መድኃኔዓለምን ብንጸልይ፣ ውዳሴ ማርያምን ብንጸልይ፣ ውዳሴ አምላክን ብንጸልይ መልካም ነው ማለት ነው። እነዚህን ጸሎቶች ለጥቆማ ያህል የምናነሳቸው ለምንድን ነው? ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ሰዓት ላይ ቅዱስ ሥጋውን ከቅዱስ ነፍሱ የለየበት ነው ብለናል። ስለዚህ ጌታችን ለእኛ ሲል የከፈለውን ዋጋ የሚያሳስበንን መልክዓ መድኃኔዓለምን፣ መልክዓ ማርያምንና ውዳሴ አምላክን ብንጸልይ መልካም ነው። ይህንን ስንል ግን እነዚህ ብቻ የሚጸለዩ ናቸው በዚህ ሰዓት ማለት ሳይሆን ሌሎቹንም ብትጸልዩ ትችላላችሁ። በርትታችሁ ሁሉንም የጸሎት መጽሐፍቶች ብትጸልዩ መልካም ነው። ሌላው ደግሞ የሰርክ ጸሎት ነው፣ ወይም ደግሞ ማምሻ 11 ሰዓት ላይ የምንጸልየው ጸሎት ነው። በፈረንጆቹ 5 ሰዓት PM ማለት ነው። ይህ ሰዓት በመሰረቱ ጠዋትና ማታ ያለው ጸሎት በቤተ ክርስቲያን እንዲሆን ስርዓት አለ። የቻልን ቤተ ክርስቲያን ብናደርገው መልካም ነው። ካልቻልን ደግሞ አዎ በቤታችንም ልንጸልይ ያስፈልጋል። በዚህ ሰዓት ታዲያ ለምንድን ነው የምንጸልየው? በዚህ ሰዓት እንድንጸልይ ይህ ሰዓት የተመረጠበት ምክንያት ምንድን ነው ስንል በዚህ ሰዓት ጌታችን በዮሴፍና በኒቆዲሞስ ከመስቀል ላይ ወርዶ በእነርሱ ተገንዞ በለበሰው ክቡር ሥጋ ወደ ከርሰ መቃብር መውረዱን እያሰብን ልንጸልይ ይገባል ማለት ነው። ልብ በሉ ወገኖቼ። ስለዚህ ጌታችን ዮሴፍና ኒቆዲሞስ ከመስቀል ላይ አውርደው አዎ በለበሰው በክቡር ስጋው ወደ ከርሰ መቃብር መውረዱን የምናስብበት ሰዓት ነው ይህ ሰዓት። እንዲሁም ደግሞ በዘመነ ኦሪት በዚህ ሰዓት መስዋዕት ይቀርብበት ነበረ፣ ዘጸአት 29 ቁጥር 41 ላይ እንደምናገኘው ማለት ነው። ስለዚህ በዚህ ሰዓት ምን እንጸልይ ታዲያ ካለን ውዳሴ ማርያምን አሊያም ደግሞ አንዱን የምንወደውን መልክዓ ልንጸልይ ያስፈልጋል ማለት ነው። ልብ በሉ። ሌላው ደግሞ የጸሎት ሰዓት የትኛው ነው ስንል የንዋም ጸሎት ነው። ወይም ደግሞ ማታ 3 ሰዓት ላይ በፈረንጆቹ ደግሞ 9 ሰዓት PM የምንጸልየው ነው ማለት ነው። በዚህ ሰዓት ስለምንድን ነው የምንጸልየው? ይህ ሰዓት ምን የተደረገበት ሰዓት ስለሆነ ነው ስንል ይቺ ሰዓት ጌታ ለቅዱሳን ሐዋርያት የጸሎትን ስርዓት ያሳየበት እንዲሁም ደግሞ በይሁዳ ፊት አውራሪነት ለአይሁድ ተላልፎ የተሰጠበት ሰዓት ስለሆነ ይህንን በማሰብ ልንጸልይ ያስፈልጋል። በጸሎተ ሐሙስ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ቁርባንን ከመሰረትልን በኋላ ስርዓተ ጸሎትን ካስተማረን በኋላ ይሁዳ ጌታችንን በመሳም አሳልፎ ሰጥቶታልና ስለ እኔና ስለ እናንተ ተላልፎ የተሰጠበት ሰዓት ይቺ 3 ሰዓት ስለሆነች ጌታዬ ለእኔ ሲል በዚህ ሰዓት ተላልፎ ተሰጠ እያለን እርሱን እያስብን የጌታችንን ሕማምና መከራ እያስብን ልንጸልይ ያስፈልጋል ማለት ነው። በተጨማሪም ደግሞ ቀን ለሰራዊት ማታ ደግሞ ለአራዊት ስለሆነ በሰላም የዋለንን አምላክ አመስግነን ማታውን ደግሞ በሰላም ያሳድረን ዘንድ ተማጽነን ልንተኛ ያስፈልጋል ማለት ነው። ማታ በተቻለን አቅም የዕለት ውዳሴ ማርያምን አድርሰን እመ አምላክን ተማጽነን ብንተኛ መልካም ነው። ከበረታን ደግሞ ጠዋት አርጋኖንን ካልጸለይን ማታ ጸሎተ አርጋኖንን ብንጸልይ መልካም ነው ማለት ነው። ሌላኛው ደግሞ የመንፈቀ ሌሊት ወይም ደግሞ የ6 ሰዓት ጸሎት ነው። በፈረንጆቹ ደግሞ 12 ሰዓት PM ማለት ነው። በዚህ ሰዓት ስለምንድን ነው የምንጸልየው? ይህ ሰዓት ስለምንድን ነው የተመረጠው ስንል ይህ ሰዓት አስቀድሞ ጌታችን የተወለደበት ብርሃነ ትንሣኤውንም የገለጸበት በድጋሚም ደግሞ ለማያዳግም ፍርድ የሚመጣበት አስጨናቂ ሰዓት ስለሆነ ይህንን በማሰብ ልንጸልይ ያስፈልጋል። በዚህ መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 118 ቁጥር 62 ላይ ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ ይላል። ስለዚህ ይህንን መጽሐፍ ቅዱሳዊ ቃል መነሻ ማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስን ልናመሰግንበት ያስፈልጋል። ጌታዬ ለፍርድ የሚመጣባት ሰዓት ይቺ ናት ብለን ጌታችንን ልናመሰግንበት ይገባል። ትንሣኤውን የገለጸበት ስለሆነ የተወለደበትም ሰዓት ስለሆነ በዚህ ሰዓት ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደልን ስንል በተጨማሪም ለፍርድ ይመጣባታል ስንል ይህቺን ሰዓት በጸሎት እናሳልፋታለን ማለት ነው። ልብ በሉ ወገኖቼ። ስለዚህ አሁን እነዚህ ያየናቸውን የጸሎት ጊዜያቶች በሱባኤ ወቅት እንደ አቅማችንና እንደ ተሰጧችን በመጸለይ በጸሎት ጥያቄ ማቅረብ ይኖርብናል። ከተቻለ እነዚህን የጸሎት ጊዜያቶች በሱባኤ ወቅት ብቻ ሳይሆን በዓለማዊ ሕይወታችን ሁሉ ልንለምደው የሚገባ ሰዓት ነው። እነዚህን ሰባት የጸሎት ሰዓታት ስትመለከቱ ምን አስተዋላችሁ? ምክንያቱም አንዳንድ ሰዎች ተዋህዶ ክርስቶስን አትሰብክም ሲሉ ትመለከታላችሁ። ተዋህዶ ግን በቀን 7 ጊዜ እንኳን በጸሎት ሰዓታታችን እንኳን የክርስቶስን ሕማምና መከራ ነው የምታሳስበን። ጠዋት ስናስብ ክርስቶስ ለእኛ ሲል በፍርድ አደባባይ መቆሙን፣ 3 ሰዓት ለእኛ ሲል መገረፉን፣ 6 ሰዓት መሰቀሉን፣ 9 ሰዓት ላይ ደግሞ ቅዱስ ነፍሱን ከክቡር ስጋው መለየቱን፣ እንደዚሁም ደግሞ ማታ 11 ሰዓት ወይም 12 ሰዓት ደግሞ ጌታችን በለበሰው ስጋ ወደ ከርሰ መቃብር መውረዱን እንድናስብ ነው። ማታ 3 ሰዓት ደግሞ ተላልፎ መሰጠቱን፣ 6 ሰዓት ደግሞ ጌታችን ለፍርድ የሚመጣባት ሰዓት መሆኑን እያሳሰበችን ቅድስት ቤተክርስቲያናችን በቀን 7 ጊዜ ክርስቶስን ሕማምና ሞት መከራ ታሳስበናለች። ታዲያ ከዚህ ቅድስት ቤተክርስቲያን ውጪ ማን ነው ክርስቶስን የሰበከ? የትኛው የሃይማኖት ተቋም ነው ስለ ክርስቶስ በሚገባ የተናገረ ያስተማረ ወገኖቼ? ስለዚህ ይህንን በሚገባ ልናውቅና በዚህ ሰዓት ላይ በርትተን ልንጸልይ ያስፈልጋል። አንድ ነገር ግን ማወቅ አለብን። በዚህ በሱባኤያችን ወቅት ላይ እመቤታችን ቅድስት ድንግል ማርያምን ምን ብለን እንማጸናት? ምን ብለን እንለምናት? ወገኖቼ ለስም አጠራሯ ክብር ምስጋና ይሁንና እመቤታችንን በሱባኤ እንደ ችግራችንና እንደ ፍላጎታችን እንደ ጎዶላችን ሁሉ የተለያዩ ነገሮችን ልንጠይቃት እንችላለን። ግን ደግሞ የምንጠይቃት ነገር ለእኛ ምን ያህል አስፈላጊና ለእርሷ ደግሞ ጥያቄያችን ምን ያህል ተገቢነት ያለው መሆኑን መጀመሪያ ማስተዋልና ማጤን ይኖርብናል። ማጤን ይኖርብናል ወገኖቼ። በእነዚህ የጸሎት ሰዓታት የምንጸልያቸውን ጸሎቶች ከተመለከትን እነዚህን ጸሎቶች ጸልየን ደግሞ እኛ ምን አይነት ጥያቄ ነው የምናቀርበው ወደ እመቤታችን ቅድስት ድንግል ማርያም፣ ምን አይነት ጥያቄ ነው ወደ ክርስቶስ የምናቀርበው የሚለው ልናውቅ ያስፈልጋል። ጥያቄያችን ምን ያህል ተገቢነት ያለው መሆኑን ልናስተውል ያስፈልጋል። ጥያቄያችን ጫማዬ አለቀ እንዳይሆን ወገኖቼ፣ ምክንያቱም እግር የሌለው ስላለ ማለት ነው። ስለዚህ አንድ ሰው እመቤታችንን በሱባኤና በጸሎት አሜሪካ ውሰጂኝ ቢላት ጥያቄው የእሱን ሕይወት የሚጎዳና የሚያበላሽ ከሆነ እናታችን በዝምታ ልታልፈው ትችላለች። በእርግጥ መውሰድ አያቅታትም። ምክንያቱም ስንቶቹ እርሷን ተማጽነው እንደሄዱና የስጋ ሕይወታቸው እንደተስተካከለ እናውቃለን። ግን ልመናችንን ልናውቅ ይገባል። ጥያቄያችን የዘብዴዎስ ልጆች ጥያቄ እንዳይሆንብን ልንጠነቀቅ ያስፈልጋል። በአንድ ወቅት የዘብዴዎስ ልጆች ያዕቆብና ዮሐንስ ጌታችንን አንድ ጥያቄ ጠይቀውት ነበረ። ወደ ጌታችን ቀርበው መምህር ሆይ የምንለምንን ሁሉ እንድታደርግልን እንወዳለን አሉት። በዚህ ጊዜ ጌታችን ምን አለ? ምን ላደርግላችሁ ትወዳላችሁ አላቸው። ዛሬም እኛ በሱባኤ ወቅት ላይ ጌታችን ምን ላደርግላችሁ ትወዳላችሁ ይለናል። ጌታችን ምን ላደርግላችሁ ትወዳላችሁ ሲለን ታዲያ እኛ የምንጠይቀው ጥያቄ ተገቢነት ያለው ጥያቄ ሊሆን ይገባል። እመቤታችን በሱባኤያችን ወቅት ላይ ምን ላደርግላችሁ ትወዳላችሁ ትላለች። እኛ የምንጠይቃት ጥያቄ ምን ያህል ተገቢነት ያለው መሆኑን አስቀድመን ልናውቅ ያስፈልጋል። ምን ላደርግላችሁ ትወዳላችሁ ሲላቸው እነርሱ ግን ምን አሉ? በጌትነት አንዳችንን በቀኝ አንዳችንን ደግሞ በግራህ እንድንቀመጥ ፍቀድልን አሉት። በዚህ ጊዜ ታዲያ ጌታችን ምን አላቸው? የምትለምኑትን አታውቁም አላቸው። ስለዚህ የእኛ ጥያቄ ተገቢነት ያለው ካልሆነ የምትለምኑትን አታውቁም ብሎ ጥያቄያችን አይመለስልንም። ስለዚህ ያዕቆብና ዮሐንስ ልመናቸውን ባለማወቃቸው ከጌታ ዘንድ ግስጻን፣ ከወንድሞቻቸው ከሐዋርያት ዘንድ ደግሞ ቁጣን ያተረፉት። እኛም ካለማወቅ የተነሳ ልመናችን ቁጣ እንዳይሆንብን ልንጠነቀቅ ያስፈልጋል፣ ልንጠነቀቅ ያስፈልጋል ወገኖቼ። አብዛኞቻችን እመቤታችንን ምን እንደምንለምናት አናውቅም። በዙሪያችን ያሉትን መለመን ስንችል በሰው ዘንድ ያሉትን ምናልባትም ደግሞ ጸጋና ተሰጦቻችን ያልሆነውን ያልተሰጠንን የማይሰጠንን ብንለምን እመቤታችን እንደ ያዕቆብና እንደ ዮሐንስ የምትለምኑትን አታውቁም ነው የምትለን። ስለዚህ እመቤታችን ቅድስት ድንግል ማርያምን ምንለምናትን ነገር ልናውቅ ያስፈልጋል ወገኖቼ። ልመናችን ምድራዊ ልመና ብቻ አይሁን። ቤት ስጭኝ፣ ትዳር ስጭኝ፣ መኪና ስጭኝ፣ እዚህ ቦታው ስጭኝ እያልን ጥያቄያችን ሁሉ ምድራዊ ነገር ብቻ አይሁን ወገኖቼ። ሰማያዊ ጥያቄ እንጠይቃት እመብርሃን ድንግል ማርያምን። ጌታችንን ሰማያዊ ነገር እንጠይቀው። ሰማያዊ ነገር ስንጠይቀው እርሱ ምድራዊ ነገር ይሰጠናል። እመቤታችንን ሰማያዊ ነገር ስንጠይቃት እርሷ ምድራዊ ነገር ታሟልናለች። እመቤታችን ቅድስት ድንግል ማርያምን በዚህ በጾመ ፍልሰታ ወቅት ላይ በሱባኤ ጊዜ ምን ብለን እንማጸናት ካልን ከልጇ ከወዳጇ እንድታስታርቀን እንማጸናት። ኃጢአታችንን በጸሎቷ በቃል ኪዳኗ እንድታስተሰርይልን እንጠይቃት። በክርስትና ሕይወት እንድታጸናን፣ በንስሐ ሕይወት እንድታመላልሰን እንጠይቃት። ከመለኮታዊ ማዕድ ከቅዱስ ቁርባን ተካፋይ እንድታደርገን የበይ ተመልካች እንዳንሆን የልጇን መንግስት እንድንወርስ እንጠይቃት። የእናትነት ፍቅሯን በልቦናችን ጣዕሟን ደግሞ በአንደበታችን እንድታሳድርብን እመቤታችንን በሱባኤያችን እንማጸናት ወገኖቼ። ጌታን ባቀፉ እንዲሁም ደግሞ መለኮትን በዳሰሱ ብሩካን እጆቿ እንድትባርከንና እንድትዳስሰን እመብርሃንን እንማጸናት። ጸጋዋን እንድታሳድርብን በረከቷን እንድታድለን ዘወትር ጸሎታችንን ወደ ልጇ እንድታሳርግልን እመቤታችን ቅድስት ድንግል ማርያምን እንማጸናት። ጀማሪዎች ሳይሆን ፈጻሚዎች እንድታደርገን እንማጸናት። ከዓለም ክፋትና ርኩሰት በዘርፋፋ ቀሚሷ በክንፈ ረድኤቷ ከልላ እንድትጠብቀን እመቤታችን ቅድስት ድንግል ማርያምን በዚህ ሰዓት እንማጸናት። ሰላም፣ ፍቅር፣ ጤና፣ ጽናት፣ ትዕግስት እንድታለብሰንና የተባረከ ትዳር የተባረከ ልጅ ወዘተ እንድትሰጠን እመብርሃን ድንግል ማርያምን እንማጸናት ወገኖቼ። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ጌታችን በቅዱስ ወንጌሉ ላይ አስቀድማችሁ ጽድቁን ፈልጉ ይህም ይጨመርላችኋል ብሎናል። እኛ ሰማያዊ ነገርን እመቤታችንን ከለመናት ምድራዊ ነገር ሳንለመናት እንዳስፈላጊነቱ ታደርግልናለች። ስለዚህ መቼም ሰው በዝንባሌው ላይ ቢለምን ያሻውን ስለጠየቀ ይሰጠዋል፣ መክሊቱም ይገለጽለታል። ያልተሰጠውንም ቢለምን ግን ጊዜውን ያባክናል ወገኖቼ። እመቤታችን ቅድስት ድንግል ማርያምን ስንማጸናት ኃላፊ ጠፊ የሆነ ስጋዊ ነገርን ብቻ ሳይሆን መንፈሳዊ ጸጋዎችንም መለመን ያስፈልጋል። እኛ ስለ መንፈሳዊ ነገር ስንለምናት እርሷ ደግሞ ስጋዊ ነገርን ጨምራ ትሰጠናለች። አንዳንዶቻችን ትዳር ብቻ እንድትሰጠን ሙጥኝ ብለን በቀን በማታ እንለምናታለን። ስለ መንፈሳዊ ሕይወታችን ምንም ነገር የማናስብ ግድ የሌለን ሰዎች አለን። ነገር ግን እመቤታችን ድንግል ማርያም ስጋዊ ነገራችን ብቻ የሚያሳስባት አይደለችም። ስለ መንፈሳዊ ሕይወታችን ታስባለች። ስለዚህ መንፈሳዊ ሕይወታችንን እመቤታችን ቅድስት ድንግል ማርያም በመንፈሳዊ ሕይወታችን እንድታበረታን ልንማጸናት ያስፈልጋል። ሌላውን ነገር እርሷ ታደርግልናለች። ወገኖቼ እኛ የምንፈልገውን ነገር ሳይሆን ለእኛ የሚጠቅመንንና የሚያስፈልገንን ነገር ነው እመብርሃን ድንግል ማርያም የምታደርግልን። ስለዚህ በዚህ በሱባኤ ወቅት ላይ እመቤቴ እናቴ ድንግል ማርያም ሆይ የኔ ሐሳብና ምኞት ተዘርዝሮ አያልቅም። ስለዚህ እኔ የምፈልገውን ነገር ሳይሆን አንቺ ለእኔ ያስፈልገዋል፣ ይጠቅመዋል ብለሽ የምታስቢውን ነገር ሁሉ ስጪኝ ብለን እመቤታችን ቅድስት ድንግል ማርያምን እንማጸናት። ያኔ እርሷ ለእኛ የሚጠቅመንን የሚያስፈልገንን ነገር ታደርግልናለች። ጌታችንን በዚህ በሱባኤ ወቅት ላይ ስንማጸን የምንጠይቀው ጥያቄ ምን ያህል አግባብነት እንዳለው አስቀድመን ልናስብ ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ታዲያ ዛሬ በዚህ በጾመ ፍልሰታ ወቅት ላይ ምንና እንዴት ልጸልይ ብለን ከብዙ በጥቂቱ አጠር አድርገን ተማምረናልና እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምረው ልናስተምር ያስፈልጋል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ታዲያ መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህም መልእክት ምንድን ነው ካልን ደግሞ በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች የሚሰሩት መጽሐፍ ቅዱሳዊ ናቸው። ማለትም በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ የሚጠይቀን ጥያቄዎች አሉ። ተርቤ አላበላችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም ይለናል። እነዚህን ጥያቄዎች ለመመለስ ታዲያ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እዚህ የበረከት ስራ ላይ ታዲያ ሁላችሁም አነሰ በዛ ሳትሉ ተሳትፋችሁ ነው ይህ የበረከት ስራ የሚፈጸመው ማለት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 25 ላይ ያለውን ተርቤ አላበላችሁኝም የሚለውን ለመመለስ፣ እንደዚሁም ደግሞ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም የሚለውን ጥያቄ ለመመለስ በዚህ መንፈሳዊ ቻናል ላይ አነሰ በዛ ሳትሉ ሁላችሁም የአቅማችሁን አድርጋችሁ የምትሳተፉበት የ100 ብር challenge ጀምረናልና ሁላችሁም የአቅማችሁን አድርጋችሁ እዚህ የበረከት ስራ ላይ ልትሳተፉ ያስፈልጋል። እንዴት ነው የምሳተፈው? እንደዚሁም ደግሞ በምን account ነው ማስገባው የሚለውን ዝርዝር መረጃውን ከፈለጋችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ስለዚህ የበረከት ስራ ሙሉ ዝርዝር መረጃ ያመጣላችኋል። ያንን አንብባችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። እግዚአብሔር አምላካችን እዚህ የበረከት ስራ ላይ እንድንሳተፍ ለሁላችንም ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።